አሰቃቂው ግፍ ትውስታ፣ የአባስዮች መናገሻ። አውሮፓ ለበርካታ መቶ ዓመታት በጨለማና በኋላ ቀርነት ስትዳክር፣ ፍትሕ የሰፈነባት በጤግሮስ ወንዝ ዳርቻ የምትገኝ አንድ የስልጣኔ ከተማ ነበረች። ሐሩን አልረሺድ የነገሰባት፣ የአቡ ሐሚድ አልገዛሊ ደማቅ አሻራ ያረፈባት፣ አቡ ሐኒፋ አስደናቂ የኢስላም ተመራማሪዎችን ያፈለቁባት፣ ኢማሙ ሻፊዒ ጥበብን ያስተማሩባት፣ ታላቁ ሙሐዲስ አቡ ዳውድ የታነጹባት፣ አራዚ ተወልደው ያደጉባት፣ ሐሰን ኢብኑል ሐይሰም ፈጠራውን ያሳየባት፣ የአልጃሂዝ፣ የአሰምዒ፣ የአልኸዋሪዝም፣ የሙተነቢ ሀገር፣ የሳይንስ፣ የታሪክ፣ የስነ ፈለክ፣ የሕክምና፣ የጥበብ፣ የፍልስፍና አስደናቂ መፍለቂያ፣ የአባስዮች መናገሻ፣ ወርቃማ የኢስላም ሀገር፣ የሙሐመድ ኢብኑ ጀሪር አጠበሪ ማረፊያ፣ በጂሃድና በሐጅ ዓመቱን የሚያሳልፉባት፣ ዘማቾችና ሐጃጆች የሚል ጥቅስ የተጻፈበትን ኮፍያ ኸሊፋው የሚያዘወትርባት ሀገረ ባግዳድ እንዴት እንደወደቀች እናስታውስ። ላመኑት ይጠቅማልና ማስታወስ። በወቅቱ ምንም እንኳ የሙስሊሙ ዓለም ግዛት እጅግ ሀያልና የዓለምን ግማሽ አካል ቢያስተዳድርም የተቦጫጨቀና በትንንሽ ግዛቶች የተከፋፈለ ነበር። የአባስያው ኸሊፋ እንደ በላይ አካል የተሾመው ለስም ብቻ ነበር። በኸምር፣ በጨዋታ፣ በአደን፣ በሙዚቃና በዛዛታ ጊዜያቸውን ከማባከን ባለፈ ምንም አይነት ሚና አልነበራቸውም። በሴቶች በኩል እኩይ ተግባር ተንሰራፍቷል። እነዚህ ሁሉ ተደማምረው የሙስሊሙን ኡማ ኃይልና ክብር አዳክመውታል። የአባሳውያን ኺላፋ የድክመት ማማ ላይ እንደሆነና ሙስሊሙ ዓለምም ፍጹም ሊቋቋማቸው እንደማይችል አባስያዎች ያላቸውን ሊቆጠር የሚያታክት ሀብት እየጠቀሱ በማጎምጀት እነርሱም እንደሚያግዟቸው በመግለጽ ሙስሊሙን ዓለም እንዲወሩ መስቀላውያኑ ለሞንጎላውያኑ መገፋፋታቸውን ተያያዙት። ሞንጎላውያኑ የመስቀላውያንን ድለላ ሰምተው በአባስያው ኺላፋ ሀብት ላይ ምራቃቸውን ዋጡ። እስልምናን ለማጥፋት እጅና ጓንት ሆኑ። ባግዳድን ለመውረር ከ200,000 በላይ ሰራዊት ተሰለፈ። ልባቸው በኢስላም በቀል የተሞላው የመስቀለኞች ጦር የራሱን ድርሻ ሊወጣ አብሮ ዘመተ። ኢስላምን ከምድረ ገጽ ሊያጠፉ አሰፍስፈዋል። የደማስቆ አሚር በልጁ የሚመራ ጦር፣ የሞሲሉ መሪ በድረዲን ሎዕሎ ባግዳድን እንዲያወድሙ ሙስሊም ሰራዊቶችን ልከዋል። ወንድሞቻቸውን ለመግደል ቋምጠዋል። ስለ ባግዳድ ወረራ ታላቅ ስብሰባ ተዘጋጀ። በስብሰባው ላይ ታላላቅ ባለስልጣኖችና የጦር መሪዎችም ተሳተፉ። ሰራዊቱም ለሶስት ተከፈለ። ዋናውና መካከለኛው ጦር በሆላኮ የሚመራ ከሩሲያና ከአርሜኒያ የመጡ አጋዥ ኃይሎች ይጨመሩበታል። ይህ ቡድን ባግዳድን በምስራቅ በኩል ይወራል። ግራ ክንፍ በሌላኛው የታታር ጦር መሪ ኪትቦቃ የሚመራ የኢራቅን ዝቅተኛ መሬት አቋርጦ ባግዳድን ከደቡብ በኩል ይከባል። ሰሜን ቱርክ የሚገኘውና አውሮፓ የዘመተው ክፍለ ጦር በቤጆ እየተመራ ወደ ደቡብ በማምራት ባግዳድን ከሰሜንና ከምዕራባዊ ክፍሏ ይወራታል። በዚህ መልኩ ባግዳድ በምስራቅ ሆላኮ፣ በሰሜንና በምዕራብ ቤጆ፣ በደቡብ ኪትቦቃ ይከቧታል። ቤጆ ከቱርክ ተነስቶ ባግዳድ ለመድረስ 1000 ኪሎ ሜትርን ማቆራረጥ ይጠበቅበታል። ባግዳድ በዚያን ጊዜ የዓለም ታላቋ ከተማ፣ በጠንካራ አጥሮች የተከበበች፣ በአባስያው ኸሊፋ አቡ ጃዕፈር አልመንሱር የተቆረቆረች፣ በውስጧ ከ3 ሚሊዮን ያላነሰ ሕዝብ የሚኖርባት ውብ ከተማ ሆናለች።
ግና ሕዝቡ በዱንያ ፍቅር ሰክሯል። ባለስልጣኖች በገንዘብ ታውረዋል። ዑለማዎችና የዒልም ተማሪዎች መስጂድ ውስጥ ተቀምጠው ከማቅራት ባለፈ ስለ ሕዝቡ ኃጢአት ደንታቢስ ሆነዋል። ሙስሊሞች በእንዲህ ሁኔታ እያሉ ሳያውቁ የሆላኮ ጦር ከባግዳድ ምስራቃዊ አጥር ፊት ለፊት፣ የኪትቦቃ ጦር ደግሞ በደቡብ በኩል ሰፈረ። ኸሊፋው ተደናገጠ። ያልተዘጋጀለት አደጋ ወረረው። ምን ያድርግ? አስቸኳይ ስብሰባ ጠራ። አማካሪዎቹ ተሰበሰቡ። ውይይቱ ተጀመረ። ኢብኑል አቀሚ እጅ እንስጥ የሚል ሐሳብን አነሳ። በዚህ ጊዜ ከኸሊፋው አማካሪዎች ሁለቱ ዘግይተው ደረሱ። ሙጃሂዱዲን አይበክና ሱለይማን ሻህ የተባሉ ጀግኖች ዘግይተውም ቢሆን የኢብኑል አቀሚን ሐሳብ ተቃወሙ። ጂሃድ ብቸኛው አማራጫችን ነው አሉ። ኸሊፋውም ጂሃድ በሚለው ሐሳብ ተስማማ። የአባሲያ ወታደሮች በሙጃሂዱዲን አይበክ መሪነት አስፈሪውን ጦር ለመግጠም ተንቀሳቀሰ። ሌላ አጋዥ ጦር በቤጆ መሪነት በሰሜን ባግዳድ በኩል እየመጣ መሆኑን ሰማ። ከ600 ዓመታት በፊት ኻሊድ ኢብኑ ወሊድ ድል ባደረገበት አንባር በሚባል ቦታ ፍልሚያው ተካሄደ። ነገር ግን የአባሲያው ኢስላማዊ ሰራዊት ጦሩን የሚቋቋምበት ወኔ አልነበረውምና ለሽንፈት ተዳረገ። ሙጃሂዱዲን ለመሸሽ ተገደደ። የቤጆ ጦር ጉዞውን ቀጥሎ በማግስቱ ከባግዳድ ሰሜንና ምዕራብ ላይ ሰፈረ። ባግዳድ ዙሪያዋን ተከበበች። ኢብኑል አቀሚ እድሉን በመጠቀም ስምምነት ማድረግ እንዳለበት ለኸሊፋው ገለጸለት። ኸሊፋው በሐሳቡ ተስማምቶ ሁለት ሰዎችን የያዘ ልዑክ ላከ። ኢብኑል አቀሚና የባግዳድ ክርስቲያን ፓትርያርክ ነበሩ። ሁለቱም የኸሊፋው ጠላቶች ነበሩ። ኸሊፋውንና ኺላፋውን ለመደምሰስ ሲቋምጡ የኖሩ ሰዎች። ስምምነቱ ተካሄደ። የሚተገበረው ግን የባግዳድን በር ከፍተው ሲያስረክቡ ብቻ መሆኑ ተገለጸ። ኢብኑል አቀሚ ኸሊፋውን በእነዚህ ሐሳቦች እንዲስማማ መገፋፋት ጀመረ። ኸሊፋውም ጥቂት የማሰቢያ ጊዜን ጠየቀ። ሆላኮ ግን ጊዜ የለውም። ባግዳድን ማየት ይፈልጋል። እሳታማ ድንጋዮችን እየወረወረ ኸሊፋውን አስጨነቀ። ታላቁ ሙአሪኽ ኢብኑ ከሲር እንዲህ ይላሉ። የኢስላም ጠላቶች ባግዳድን በቀስት እያስወነጨፉ ባለበት ሰዓት አንድ ቀስት በመስኮት ሾልኮ ኸሊፋውን እየደነሰች በማዝናናት ላይ የነበረችን አረፋ የተባለች ሴት ባሪያ ገደለ። ለአራት ተከታታይ ቀናት ባግዳድ በድንጋይ ማስወንጨፊያ ተደበደበች። በአራተኛው ቀን ጉልላት ወደቀ። በከተማው ውስጥ ያሉት ፉቃሃዎች፣ መሻይኾችና የሱና ሰዎች ኢብኑል አቀሚ ጽፎ በሰጠው መሰረት እየታደኑ ተገደሉ። ዓሊሞች እየተጎተቱ እንደ በግ ታረዱ። በዚህ መልኩ የባግዳድ ዑለሞች፣ የመስጂድ ኢማሞችና ሙዓዚኖች የታላቁ ዓሊም የኢብኑል ጀውዚ ልጅ የባግዳዱ ታላቁ ሸይኽ ሙሒዲን ዩሱፍ ታረዱ። ለጂሃድ ሲያነሳሱ የነበሩት ሙጃሂዱዲን አይበክና ሱለይማን ሻህም ተገደሉ። የመሻይኾች ሸይኽ በመባል የሚታወቁት ሰድረዲን አንገታቸው ተቀላ። ቁርአን ሐፊዞችም ከግፉ አላመለጡም። ባግዳድ ደጋግ ሰዎቿን በአንድ ጀንበር አጣች። ሆላኮ ወታደሩ የፈለገውን እንዲያደርግ ፈቀደ። አንድ ወታደር እናቶቻቸው የተገደሉባቸው ጡት ያልጣሉ 40 ሕፃናትን አንድ ቦታ ላይ አገኛቸው። በአሰቃቂ ሁኔታ ሁሉንም አረዳቸው። ከተማዋ ሰሚ ባጣ የዋይታ ጩኸት ተሞላች። ጭፍጨፋው ቀጠለ። ከተማዋ በሬሳ ተሞላች። የመጀመሪያ ቀን፣ ሁለተኛ፣ ሶስተኛ፣ 10ኛ ቀን ጭፍጨፋው ቀጠለ። ኺላፋው ሙዕተሲም እንዲገደል አዘዘ። መሬት ላይ አስተኝተው ወታደሮቹ ረጋግጠው ገደሉት። ከተማዋን ለ40 ቀናት ያክል ወታደሮቹ ፈነጩባት። በእነዚህ 40 ቀናት 1 ሚሊየን ሙስሊሞች ተገደሉ። አዎ፣ 1 ሚሊየን ሙስሊሞች ተጨፈጨፉ። ይህ ብቻ ግን አልበቃቸውም። ባግዳድ የዓለም ታላቁ ቤተ መጻሕፍት ባልተቤት ነበረች።
እዚህ ታላቅ ቤተ መጻሕፍት ውስጥ ተገብቶ ምንም መጽሐፍ አይታጣም። ተፍሲር፣ ተውሂድ፣ ፊቅህ፣ ሐዲስ፣ ፊዚክስ፣ ኬሚስትሪ፣ ባዮሎጂ፣ ስነ ፈለክ፣ ምህንድስና፣ ሕክምና፣ ታሪክ፣ ግጥም፣ ብቻ በሁሉም ዘርፍ የተከተቡ መጽሐፍት እንደ ልብ ይገኛሉ። Library ው ለእያንዳንዱ ዘርፍ የራሱ የሆነ ክፍል አለው። ከሩቅ ሀገር ለሚመጡ እንግዶች ማረፊያ ክፍል፣ የጥናት ቦታ፣ የሻይ ቦታን ያካተተ ቤተ መጻሕፍት ነበር። የእነዚህ መጻሕፍት ዕጣ ፈንታ ግን በመስቀላውያኑ ምንም ሳይቀሩ ወጥተው ባህር ውስጥ መጨመር ነበር። ባህሩ ወደ ጥቁርነት ተቀየረ። ኪታቦቹ ከብዛታቸው የተነሳ ባህሩን ሞልተው ድልድይ በመሆን ፈረሰኛን አሻገሩ ይሉናል ኢብኑ አሲር። በዚህ ሁኔታ 40 ቀናቶች አለፉ። በ41ኛው ቀን ወታደሮቹ በሙስሊሞች ሬሳ በሚመጣው በሽታ እንዳይታመሙበት ከከተማው እንዲወጡ አዘዘ። እንደፈራውም በሽታ ተሰራጨ። የተረፉት ሙስሊሞች ከየተደበቁበት ወጡ። ሐዘንና ረሃብ መልካቸውን ቀያይሮት መተዋወቅ እንኳን አቅቷቸዋል። ከፈረንሳዊው መኮንን አንደበት። ቤተ ክርስቲያን በአንደሉስ ምድር በሙስሊሞች ላይ ተፈጽሞ የነበረውን አሰቃቂ ቅጣት ሊምንሲሲ የተሰኘ ፈረንሳዊ መኮንን እንዲህ ተርከዋል። የአንደሉስ ሙስሊም እስረኞች ማሰቃያና ማጎሪያ ይገኝባታል የሚል ጥቆማ እንደደረሰን ወደ አንድ ገዳም አመራን። ዙሪያ ገባውን ሁሉ ፈተሽን፣ ምንም ነገር አላገኘንም። ልፋታችን ከንቱ ሊቀር ተቃረበ። ተስፋ ቆርጠን ልንወጣ ወሰንን። በፍተሻችን ጊዜ የገዳሙ ካህናት ምንም ነገር እንደሌለ እየማሉና እየተገዘቱ ይገልጹልን ነበር። በተለይም የካህናቱ አለቃ ገዳማቸው ከሐሜቱ ንጹሕ እንደሆነ ደጋግሞ ሲያወጋ በለሆሳስ ድምፅ ነው። ከዓይኖቹ እምባ የሚፈሱ ይመስላል። ወታደሮቹ ገዳሙን ለቀው እንዲወጡ አዘዝኳቸው። አንድ ባልንጀራዬ የወለሉን ስር መፈተሽ እንዳለብኝ ይሰማኛል፣ አንዳች ምስጢር እንዳለበት ደመነፍሴ ነግሮኛል በማለት ፈቃድ ጠየቀኝ። ካህናቱ ይህን ሲሰሙ የመደናገጥ የመረበሽ ስሜት ዓይኖቻቸው ላይ አነበብኩ። ፍተሻው እንዲቀጥል አዘዝኩ። የገዳሙ እጅግ የተዋበ ምንጣፍ ከነወለሉ ተነሳ። በየክፍሎቹ ወለል ላይ ውሃ በብዛት እንዲያፈሱ አዘዝኳቸው። ከአንደኛው ክፍል የፈሰሰው ውሃ ወደ ውስጥ ሰረገ። ወደ ታች የሚወስድ በር ነበረው። በስልት ተዘግቷል። የወለሉ አካል ይመስላል። ከገዳሙ አለቃ ቢሮ አጠገብ በተቀመጠ ቀጭን ሰንሰለት አማካኝነት በስልት ይከፈታል። ወታደሮቹ በሩን መስበር ጀመሩ። ካህናቱ በድንጋጤ ገጽታቸው ገረጣ። በሩ ተከፍቶ የሚወስደውን መሰላል እየረገጥን ወደ ታች ዘለቀን። አንድ ጧፍ አገኘሁ። ከስፔን የኢንኩዚሽን ፍርድ ቤት መሪ ፎቶግራፍ ስር የበራ ነበር። አንድ አዛውንት ባህታዊ ወይም ካህን ትከሻዬን በስሱ ነካ አደረጉና ይህን የተቀደሰ ሻማ በጦርነት ደም በተጨማለቀ እጅህ እንዳትነካው አሉኝ። ይልቁንስ በንጹሐን ደም የተለወሰውን ቆሻሻ ጧፋችሁን በመንካቴ የምትረክሰው የኔ እጅ ናት። ማን ቆሻሻና ማን ደም አፍሳሽ እንደሆነ እናያለን አልኳቸውና በመሰላሉ በኩል ወደ ታች ወረድኩ። ወታደሮችም ተከተሉኝ። ባለ አራት ማዕዘን ክፍል አገኘን። በእስረኞች ላይ የፍርድ ውሳኔ የሚተላለፍበት መሆኑ ነው። ከመሃሉ አንድ ምሰሶ አለ። ሰንሰለቶች ታስረውበታል። የእስረኞች ማሰቃያ ነው። ከምሰሶው ፊት ለፊት ፈራጁ ዳኛ የሚሰየምበት ወንበር ይገኛል። ቀጥሎ ወደ መቅጫ ክፍሉ አመራን። በጣም ሰፊ ነው። ከውስጥ ያየሁት ነገር ሕይወቴን ሙሉ ሲሰቀጥጠኝ ይኖራል። አንድ ሰው ሊያቆሙ ወይም ሊያጋድሙ የሚችሉ በርካታ ክፍሎችን አገኘን። አንድ እስረኛ በመጠኑ በተሰራችው በዚያች ጠባብ ክፍል ውስጥ ሕይወቱን ሙሉ ቆሞ ወይም ተጋድሞ እስኪሞት ድረስ እንዲሰቃይ ይደረጋል። ሬሳውም የመቀበር ዕድል አያገኝም። እዚያው በስብሶ ይተላል። ከሬሳዎች የሚወጣውን አስከፊ ሽታ ለማስተንፈስ የምትረዳ አነስተኛ መስኮት በክፍል ውስጥ ትገኛለች። በዚያ ክፍል ውስጥ በሰንሰለት የታሰሩ በርካታ የሰው አጽሞችን አገኘን።
በርካታ ሴትና ወንድ እስረኞችን ከመጨረሻው የሕይወት እስትንፋሳቸው ላይ ሆነው በጣር ሲሰቃዩ አገኘናቸው። በሰንሰለት ታስረዋል። እግረ ሙቁን ፈታንላቸው። ከፊሎቹ በደረሰባቸው አስከፊ ቅጣት የተነሳ አእምሯቸውን ስተዋል። ሁሉም እርቃናቸውን ነበሩ። ወታደሮቹ ጃኬቶቻቸውንና ሸሚዞቻቸውን እያወለቁ ከፊሎቹን ለማልበስ ተገደዱ። እስረኞቹ ለረዥም ጊዜ ጨለማ ክፍል ውስጥ ታስረው ስለቆዩ ወዲያውኑ ለብርሃን ማጋለጥ የአይን ብርሃናቸውን ሊያሳጣቸው ይችላልና ቀስ እያደረግን ብርሃንን አለማመድናቸው። ከመካከላቸው አቅም ያገኙት ከደስታ ብዛት እጅግ አሰቃቂ ከሆነው የቤተ ክርስቲያን ቅጣት ነፃ በማውጣት ወደ ሕይወት የመለሷቸውን ወታደሮችን እግርና እጆች ይስሙ ጀመር። ትዕይንቱ የሰው ልጅ ቀርቶ ቋጥኝ የሚያስለቅስ ነበር። ወደ ሌላ ክፍል ስናመራ በርከት ያሉ የማሰቃያ መሳሪያዎችን አገኘን። እጅግ ይሰቀጥጣሉ። የእስረኞችን አጥንት ለመስበር ስጋቸውን አልፎ አጥንታቸው ድረስ ለመውጋትና ለማሰቃየት የሚረዱ የተለያዩ አይነት መሳሪያዎች ተደርድረዋል። ቅጣቱ የሚከናወነው ቀስ በቀስ ነው። መጀመሪያ የእግሮችን አጥንቶች ቀስ እያደረጉ ይሰብራሉ። የእጆች፣ የደረት፣ የራስ እያለ ማሰቃየቱ ይቀጥላል። የሰው ራስ የሚመጥን አንድ መሳሪያ አገኘን። ስቃይ የተፈረደበት እስረኛ መንቀሳቀስ እንዳይችል እግሮቹና እጆቹ በሰንሰለት ከተጠፈሩ በኋላ የራስ ቅሉ እዚያ ሳጥን ውስጥ እንዲገባ ይደረጋል። ከሳጥኑ በላይ የቀዘቀዘ ውሃ ወደ እስረኛው አካል በዝግታ ይንጠባጠባል። ሕይወቱ እስክታልፍ ድረስ በዚያ አኳኋን ይቀጣል። ብዙዎች በስቃይ ብዛት ከመሞታቸው በፊት አእምሯቸውን ይስታሉ። በሳጥን መልክ የተሰራ የማሰቃያ ቦታ ማግኘን። ከውስጡ የተሳሉ ቢላዎች ተደርድረዋል። ሜንጦዎችም ግራና ቀኝ ተደርድረዋል። ምላሱ በእነሱ ተወግቶ ሲጎተት ከአፉ ተጎልጉሎ ይወጣል። በቢላዋም ይከተፋል። ጡቶችም በሜንጦዎች እየተወጉ ይጎተታሉ፣ በቢላዋም ይቆረጣሉ። እሾሃማ የብረት አለንጋም ተመለከትኩኝ። እስረኞቹ እርቃናቸውን ተደርገው በእርሱ ሲገረፉ ስጋቸውን አልፎ እስከ አጥንታቸው ድረስ ይተለትላቸዋል። ፈረንሳዊው መኮንን የተረከልን ይህ ታሪክ የአንዲትን የስፔን ገዳም አሰቃቂ ድርጊት ነው። እንዲህ አይነት ገዳማት በስፔንና በሌሎች የአውሮፓ ከተሞች ለተመሳሳይ የግፍ ተግባር በብዛት ውለዋል።